ካሁን በኋላ የሚያስፈልገው ኢ ሰላማዊ ሰልፍ ነው። የፋኖ አቻ ባላንጣ ያስፈልጋል። ቋ ሲያረግህ ቋ የምታረግበት ሽምቅ ኃይል ያስፈልጋል። ሙጃሂድ ያስፈልጋል። መስጂድን የሚያቃጥሉ፣ የአላህን ቤት መስጂድን የሚያቃጥሉ፣ የአላህን ቃል ቁርአንን የሚያቃጥሉ፣ ሙስሊሞች ሙስሊም በመሆናቸው ብቻ እያሳደዱ የሚገድሉ ካዲዎችን የሚገድል፣ ከእኩይ ተግባራቸው የሚገታ ሙጃሂድ፣ ለኢስላም መስዋዕት የሚሆን ታጋይ ያስፈልጋል። ይሄን የሚሆነው፣ ይሄን የሚያደርገው ደግሞ አንደኛ እኔ ነኝ፣ ሁለተኛ አንተ ነህ። ሌላ ማንም መጥቶ አይታገልልህም፣ ወይም ከሰማይ መልአክ አይወርድልህም። ፋኖ አይደለም የገደላቸው ትለኛለህ እንዴ? ፋኖ አይደለም መስጊድ ያቃጠለው ትለኛለህ እንዴ? አያቃጥል። ግን ይሄ ሁሉ ሙስሊም ሲገደል፣ ከ1 እስከ 40 ሙስሊም ሲገደል፣ መስጂዱ ሲቃጠል፣ ከአንድም ቀን 2 ቀን 3 ቀን 4 ቀን እያለ ሲጧጧፍ እስከዚህ ድረስ ፋኖ የት ነበር ያለው? ለምን አልታደጋቸውም ነበር? ይሄ ሁሉ የአማራ ልጅ፣ ይሄ ሁሉ የአማራ ሙስሊም ሲገደል ፋኖ እውን የአማራ ልጆች ጋሻ ከሆነ ለምን አይጠብቃቸውም? ለምን አይታደጋቸውም ነበረ? ፋኖ እውን የአማራ ልጆች ጠበቃ ከሆነ፣ ለአማራ ከሆነ የተደራጀው፣ የአማራን ደህንነትና ሰላም ለመጠበቅ ከሆነ፣ ይሄ ሁሉ የአማራ ልጅ ሲቀጠፍ ፋኖ የት ነበር ያለው? ወይስ ራሱ ነበር ያቃጠላቸው? ወይስ ፋኖ የአማራ ሙስሊሞችን አይወክልም? ለዚህም ነው አማራነት እምነት ከሆነ እኛ ሙስሊሞች ነን ያልነው። ኢትዮጵያውያን ክርስቲያኖች ሆይ፣ በተለይ የአማራ ክልል ነዋሪ አማራ ክርስቲያኖች ሆይ፣ ከሙስሊም ወገኖቻችሁ ጋር ተከባብራችሁ ተፋፍራችሁ በሰላም የማትኖሩ ከሆነ ይህችን ሀገር ሁለታችንም አንኖርባትም፣ አብረን እንጠፋለን ወይም እናንተ ትጠፋላችሁ እንጂ ሙስሊሞችን አጥፍታችሁ፣ ሙስሊሞችን አዳክማችሁ፣ ሙስሊሞችን ረግጣችሁ አሳቃችሁ የምትኖሩበት ሀገር አይኖርም። ካሁን በኋላ አማራ ክልል ላይ ብሎም ኢትዮጵያ ላይ ለሚፈጠረው አልሸባብ ኃላፊነቱን የሚወስደው የአማራ ጥጋበኛ ክርስቲያን ነው። አፍጋኖች ትናንት ጫካ ቢገቡ ወደው አይደለም፣ ሀገራቸውን ለማፍረስ አይደለም፣ ሞትን ፈልገው ለመሞት አይደለም፣ ወይም ሰው ለመግደል አይደለም። ከአቅማቸው በላይ ስለሆነ ነው። በዲናቸው ላይ ስለተመጣ ነው። ዲናቸው ደግሞ ከሀገራቸው በላይ ስለሆነ ነው። አሁንም ኢትዮጵያ እማማ ሀገራችን ከዲናችን በታች ናት፣ ከእምነታችን በታች ናት። እምነታችን የማይከበርልን ከሆነ፣ እዚች ሀገር ላይ በሰላም እምነታችን መተግበር የማንችል ከሆነ፣ መስጊድ የሚቃጠል ከሆነ፣ ሙስሊሞች የሚገደሉ ከሆነ፣ ኢማሙ አህመድ፣ ክርስቲያኖች ግራኝ አህመድ በማለት የሚጠሩት፣ ክርስቲያኖች ኢማሙ አህመድን ሲያስቡት ሲያስታውሱት እንደ ፍም እሳት ይፈጃቸዋል፣ እንደ እስራኤል ይፈሩታል። ምን ስለነበረ ነው? ምንም አልነበረም። ምን ስለሰራ ነው? ምንም አልሰራም። ኢስላም ጥላቻ የሙስሊም ንጉስ ስለነበረ ነው። በዛ ሰዓት ሙስሊሞች ሙስሊም በመሆናቸው ብቻ ልዩ ቅጣትን በሚቀጡበት፣ ልዩ ግብርን በሚከፍሉበት፣ ግብር ከአቅማቸው በላይ ሆኖ ኡ ኡ ኡ በሚሉበት ሰዓት፣ ተማረው ይህችን ሀገር እንዲለቁ በሚደረግበት ሰዓት ምሬት፣ ቁጭት የወለደው ጀግና ሆኖ ስለመጣ፣ የሙስሊሞችን ክብር ስለጠበቀ፣ ያን ግፍ ስለገፈተረ፣ ንጉስ ስለነበረ በሰዎች ልቦና ውስጥ ጭራቅ አድርገው ሳሉት።
ክርስቲያኖች ገዳይ፣ ቤተ ክርስቲያን አቃጣይ አድርገው የመንፈስ የጥላቻን መንፈስ በሰው ልብ ውስጥ አስተማሩ። በታሪክ ድርሳናት ውስጥ አስቀመጡት። ኡሳማ ቢንላደን ሳዑዲ አረቢያ ውስጥ የንጉስ ቤተሰብ ነበረ። ቤተሰቦቹ የናጠጡ ባለሀብቶች ነበሩ። አውሮፕላን ነበራቸው። ይህ ወጣት በ1979ዎቹ አካባቢ አውሮፓውያን ሙስሊሞችን ለማዳከም፣ እስልምናን ለመበጣጠስ፣ አረብ ሀገራትን ለመምታት ወረራ ጀመሩ። የቀድሞ ሶቪየት ህብረት አፍጋኒስታንን ወረረች። ይህ ሸባብ፣ ይህ ወጣት ትምህርቱን፣ ቤተሰቦቹን፣ የሚወዳቸውን ቤተሰቦቹን፣ የቅንጦት ህይወቱን ጥሎ ጫካ ገባ። ከዛ ህይወት ወጥቶ አፈር ላይ ነበረ የሚተኛው። ከፎቅ ወጥቶ ዋሻ ውስጥ ነበር የሚኖረው። በኋላ ከቤተሰቦቹ የእሱን ድርሻ ሀብት በመውረስ በመውሰድ ለጅሃድ አዋለው። እሱን የሚቀላቀሉ ወጣቶች የቤተሰቦቻቸውን ወጪ የሚሸፍነው ራሱ ነበር። ኡሳማ ቢንላደን ዛሬ የለም። የእሱ ተከታዮች፣ እሱ የመሰረተው አልቃኢዳ ግን እስከዛው ድረስ አምባገነኖችን እያሸበረ ቀጥሏል። ዛሬ ዓለምን ከሚያስፈራት፣ ዓለምን በአጠቃላይ ዛሬ እያስፈራ እያሸበረ ካለው፣ ዛሬ ዓለማችን ከባድ ከባድ አደጋ ብላ ከምንትለው ከኮቪድ-19 በላይ መድኃኒት ያጣችለት ነገር ቢኖር አልቃኢዳን ማጥፋት አልቃኢዳ ነው። ዓለም በአጠቃላይ በተለያየ አጀንዳ እርስ በራሱ ጠላት ነው። ነገር ግን አልቃኢዳን ለማጥፋት በአንድ ድባብ ስር ሆኖ በትሪሊየን ገንዘብ ይበጅታል፣ በአንድ ይመክራል። ሊያጠፋ ግን አልቻለም። ልክ እንደ ጭድና ኩበት እሳት ላውላውን አጠፋሁት ብለህ ውስጥ ውስጡን ሄዶ እዛ ጋ ፈንድቶ አገርን እንደሚያዳርሰው ከቁጥጥራቸው ውጪ ሆኖ ምጡ ቅጡ ጠፍቷቸው የሚያረጉትን አጥተዋል። በየቀኑ በየዓመቱ ብዙ አልቃኢዳ ይገደላል። በየዓመቱ በየቀኑ ደግሞ ብዙ አልቃኢዳ ይወለዳል። አንድ ፈረንጅ ምን ይላል መሰላችሁ? ኦሳማ ቢንላደን ሳይመጣ ትናንት አውሮፓውያን እስልምናን ለማጥፋት ወይም ለማዳከም ነድፈውት የነበረው እቅድ ኦሳማ ቢንላደን ተንስቶ ባይፋለማቸው ኖሮ፣ ኦሳማ ቢንላደን የሚባል ነገር፣ አልቃኢዳ የሚባል ነገር ባይመጣ ኖሮ ዛሬ ላይ እስልምና አይደለም በአውሮፓ ውስጥ አረብ ሀገራቶች ዛሬ በነበራቸው አቋም ላይኖሩ ይችሉ ነበረ ይላል። አፄ ዮሐንስ ትናንት ወሎ ላይ ሙስሊሞችን አስገድዶ ሲያከፍር ዝም አልተባለም። ሙጃሂዶች ተነሱ፣ እነ ጦልሓ ጃዕፈር ተነስተው ተፋለሙት። ከአቅማቸው በላይ ሲሆን ወደ ሱዳን ወንድሞቻቸው ጋር በመሄድ በመተባበር አንገቱ እንዲቀላ አደረጉ። አንገቱ ብቻ አይደለም የተቀላው፣ ህልሙም አብሮ ተቀላ። ትናንት አፄ ዮሐንስ ባይሞት፣ በዛ መልኩ ባይቀጭ፣ ከዛ በላይ ሊሄድ ይችል ይሆን ነበር ማለት ነው። የትም አንሄድም። ሀገራችን ኢትዮጵያ ነው። እምነታችን ኢስላም ነው። ከዚህ ውጪ ሌላም ሀገር ሌላም ሃይማኖት የለንም። ለዲናችን ደግሞ ነፍሳችን እንሰጣለን። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። የተፈጠርከው አላህን ለማምለክ ነው። ማምለኪያ ቦታ እየተቃጠለ ነው። ከአሁን በኋላ አንተ በምድር ላይ በዚች ሀገር ላይ መኖር ምንም ትርጉም የለውም። ዲኑከ ዲኑከ ለሕሙከ ወደሙክ፣ ዲንክ ስጋህ ደምህ ነው።
ከባድ ዋጋ እንደሚያስከፍል እናውቃለን። ነገር ግን ዓላማው ከሚከፈለው ዋጋ በላይ ነው። የሚከፈለው ዋጋ ለዲን ነው። ምንዳው ደግሞ ጀነት ነው። ሁሉም ሰው ሟች ነው። ሞት አንድ ጊዜ ነው። ይህችን ማትቀረውን ሞት ለእምነትህ መስዋዕት ሆነህ መሞት የአሟሟቱ ሁሉ የክብር ሞት ነው። አደለም ለዲንህ፣ አደለም ለጀነት፣ አደለም ለአምላክህ። ሰው ለምድራዊ ለፖለቲካ ብሎ ዛሬ ነገ፣ ዛሬ ይሙት ነገ ለማያውቀው ህይወቱ ጫካ ገብቶ ተዋግቶ ይሞታል። የሚያደራጃቸው የሚመራቸው አሚር ካገኙ ቀድመው የሚመሩ የመረራቸው ውስጣቸው የተቃጠለ የኢስላም ልጆች አሉ። በሚሊዮን የሚቆጠሩ የኢስላም ልጆች አሉ። ትናንትም አሉ፣ ዛሬም አሉ፣ ወደፊትም ይኖራሉ። በየጊዜያት በየዘመናት የእስላም ጠላቶች እስልምናን ለማጥቃት ሲነሱ ትናንት ሐረር ላይ መስጂድ አፍርሶ ቤተ ክርስቲያን የገነባውን ምኒልክ አደባባይ ላይ ሐውልት አቁሞ በየዓመቱ አምልክ ይልሃል። ኡሳማ ቢንላደን ግን መጣና ሌላ ቤት ስራ ሰጣቸው። እስልምናን ለማጥፋት ሳይሆን አልቃኢዳን ለማጥፋት እንዲሰሩ ርዕሳቸውን ቀይረው ይላል።